በኩል የቆመው የደብሩ ቄሰ ገበዝ እዚህ ጋር መታኝ። እንዳለ ጨርሶ የሽንጤንም ደገሙኝ። ለካ እነሱ ቀድመው እኔን ለመግደል ተዘጋጅተው ዝግጅታቸውን ጨርሰው የነበሩ ሰዎች ጋር ቄስ ፈንታሁን የሚባለው በጩቤ የቀኝ እጄን ወጋኝ።
ሰላም ሰላም፣ ጤና ይስጥልን ውድ ኦርቶዶክሳውያን በያላችሁበት እግዚአብሔር ሰላም አይለያችሁ። የእመቤታችን ምልጃና ጸሎት ከሁላችሁም ጋር ይሁን ለማለት እወዳለሁ። እንግዲህ ዛሬ እጅግ በጣም በሚያሳዝን ቪዲዮ ነው የመጣሁት። ሁላችንም ተባብረን ልናወግዘው እና እንደዚሁም ደግሞ እነዚህ ሰዎች ወደ ሕግ አካላት እንዲቀርቡ ሁላችንም የምንረባረብበት ቪዲዮ ነው። በካራ ቆሬ ደብረ በረከት ቅዱስ እስጢፋኖስ ቤተክርስቲያን የደብሩ ዋና አስተዳዳሪ የሆኑትን አባ ኃይለ ገብርኤልን እንግዲህ በቤተ መቅደስ መካከል አምስት የሚሆኑ ካህናት አንድ ላይ በመሆን በጩቤ በመውጋት እንደዚሁም ደማቸውን በማፍሰስ እጅግ በጣም ሰቅጣጭ የሆነ ነገር በቤተ መቅደሱ መካከል አከናውነዋል። እሳቸውም በይፋ እንግዲህ ይህንን ነገር ተናግረዋል። ሁላችንም በሆነ ክርስቲያኖች እንደዚህ አይነት ነገሮችን ልናወግዝ ይገባናል እና በቤተ መቅደስ መካከል ተገኝተው በጸሎት ላይ ያሉ አባትን ካህንን መግደል ያሳዝናል። ከዛሬ 15 ቀን በፊት የተከናወነ ወይም የተሰማ ቪዲዮ ነው እና ወይም የቀረበ መረጃ ነው። ሁላችንም በእውነት ሰምተን ዝም ማለት አይጠበቅብንም። ለሚመለከተው አካል share ማድረግ አለብን። እነዚህ ሰዎች ደግሞ በሕግ የሚጠየቁበትን ሁኔታ ልናመቻች ይገባናል። ቀጥታ ወደ ክቡር የደብሩ አስተዳዳሪ አባ ኃይለ ገብርኤል ወስዳችኋለሁ። የእሳቸውን ቪዲዮ አይተን እንመለሳለን። ለቻናሉ አዳዲስ የሆናችሁ ሰዎች ካላችሁ ቻናሉን share፣ like፣ subscribe ማድረጋችሁን ከወዲሁ አሳስባችኋለሁ። መልካም ቆይታ ይሁንላችሁ። ቀጥታ ወደ ቪዲዮ።
ኦርቶዶክሳውያን እንደምን አላችሁ? እግዚአብሔር ይመስገን። ከዛሬ 15 ቀን በፊት በካራ ቆሬ ደብረ ገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን በአምስት ካህናት የተደበደቡ፣ በጩቤ የተወጉ፣ በቤተ መቅደስ ውስጥ የተደበደቡ አባት ጋር ነው ያለሁት እና ያለውን ነገር ያስረዱናል እሳቸው። እናንተ copy link share በማድረግ ለዓለም አድርሱ። ወደ እሳቸው።
አመሰግናለሁ። እግዚአብሔር ያክብርልኝ። ያው እንደሚታወቀው ስሜ አባ ኃይለ ገብርኤል ተጠምቀ መድኅን እባላለሁ። የቤተ ክርስቲያኑ ዋና አስተዳዳሪ ነኝ። ያው እንግዲህ በቤተ ክርስቲያኑ ውስጥ የሚያገለግሉ ሰራተኞች መካከል አንደኛው ቄስ ኪዳኔ ባንቴ ይባላል። ሁለተኛው ቄስ አይምሮ መንግስቱ ይባላል። ሶስተኛው ደግሞ ቄስ ፈንታውን ዘላለም ይባላል። አራተኛው ዲያቆን ሞገስ ጌጤ ይባላል። አምስተኛውን ያው መጨረሻ ላይ አይምሮዬን ስቼ ስለነበረ በግልጽ አላወቅኩትም። ምክንያቱም ድብደባው በጣም ጸንቶብኝ ስለነበረ ማንነቱን በግልጽ አላወቅኩትም። ግን አምስተኛ ሆኖ እየደበደበኝ እንደነበረ መሬት ላይ ወድቄ እያየሁት ነበረ። በሰዓቱ የተፈጸመብኝ በደልና ግፍና በደል በመጀመሪያ ነሐሴ 2 አርብ ለቅዳሜ ከሌሊቱ 11 ሰዓት ለማስቀደስ ወደ ቤተ መቅደስ ገብቼ የጸሎቴን አድርጌ ሳበቃ ቅዳሴ እንዲገቡ እየተጠባበኩ ባለሁበት ሰዓት እነዚህ ግፍና በደል የፈጸሙብኝ ግለሰቦች ቤተ መቅደሱን ብቻቸውን በመቆጣጠር ሌሎች አባቶች ምስክርን መረጃና ማስረጃ እንዳይሆኑባቸው ቅዳሴ ልንገባ ነው ከዚህ ዘወር በሉ እያሉ ጸሎት የሚያደርጉትን ካህናት አባቶች ከቤተ መቅደስ አስወጥተው እኔ ደረስኩኝ። ከደረስኩ በኋላ ባዶ ቤተ መቅደስ ነው። እነዚህ ገዳዮች ናቸው ያሉት ቤተ መቅደሱ የሚወጡ የሚገቡት ዱላ ዱላ ይዘዋል በእጃቸው። እኔ ሰላም ነው ብዬ ከዚያም በፊት ምንም ምክንያት የማውቀውም ነገር ስለሌለ ሀገር ሰላም ነው ብዬ ላስቀድስ መቋሚያ ላይ ተሄጄ ቆሜ ጸሎቴን እያረኩ እያለ ይወጡ ይገቡ ጀመር። መጨረሻ ላይ አንዱ በግራ አንዱ በቀኝ ሆነው ዱላቸውን ይዘው መጥተው ቆሙ። ከዚያ በኋላ አባታችን ብለው ጤናማ እንደሆነ ሰው አናገሩኝ። አቤት አልኳቸው። ለምንድን ነው ደሞዛችን ያልተለቀቀው ብለው ጠየቁኝ። አይ ደሞዛችሁ እኔ ፈርሜያለሁ እንዲለቀቅ ትናንትና ጠዋት ፈርሜያለሁኝ፣ ምናልባት ባንክ ካለቀቀው ይሆናል እንጂ ብያልኩኝ። ይህን ካልኩ በኋላ እንደ ባለ ጉዳይ ጉዳይ ሲኖር በቢሮ በኩል ነው ጥያቄዎቻችን መልስ የሚያገኙትና ይህንን ማወቅ ይጠበቅባቸዋል። ቤተ መቅደስ የጥያቄ ማቅረቢያ አይደለም። በነገራችን ላይ ይህ መስዋዕትና ስብሐተ እግዚአብሔር የምናቀርብበት የእግዚአብሔር ቤተ መቅደስ ነው ብዬ ይህንን ተናገርኩኝ። ይህንን ተናግሬ እንደጨረስኩ ለካ እነሱ ቀድመው እኔን ለመግደል ተዘጋጅተው ዝግጅታቸውን ጨርሰው የነበሩ ሰዎች ጋር ነው የምነጋገረው። መጨረሻ ላይ ያንን ቃል ተናግሬ እንደጨረስኩኝ በግራ በኩል የቆመው የደብሩ ቄሰ ገበዝ ነው። ቄስ አይምሮ መንግስቱ ይባላል። የቤተ መቅደሱ ማብሪያና ማጥፊያ ነበረ። እሱን ማብሪያ ማጥፊያ ወዲያውኑ አጠፋው። ልክ መብራቱን ሲያጠፉት እንደሚመቱኝ ወዲያውኑ እኔም ተረዳሁኝ። ግን ከእጃቸው ማምለጥ አልችልም። መብራቱን አጠፋና ወዲያውኑ ትከሻዬ ላይ መታኝ። በቀኝ በኩል ያለው ራሴን መታኝ። ከዚያ በኋላ ክንዴን እዚህ ጋር መታኝ። እንዳለ ጨርሶ የሽንጤንም ደገሙኝ። ይህ ጉልበት ይህንን ጭኔን ጉልበቴን እሱ ሲመቱ እስከዚያ ድረስ እኔ ድረሱልኝ ገደሉኝ እያልኩ ነው። መጨረሻ ላይ ቄስ ፈንታሁንን ዘላለምና ዲያቆን ሞገስ የተባሉት ግለሰቦች ደግሞ የቤተ መቅደሱ አንድ ክፍል የጸበል ማስቀመጫ ነበረ። እነሱ ከዚያ በተጠባባቂነት ለካ ቆመዋል። ተወርሮ መጥተው ገቡ። ከዚያ በኋላ እነሱ ቄስ ፈንታሁን የሚባለው በጩቤ የቀኝ እጄን ወጋኝ። ከዛ በኋላ ያኛው ዲያቆን ሞገስ የሚባለው ደገመኝ በያዘው ዱላ። ከዚያ በኋላ ጉልበቴን ሲመቱኝ ደግሞ እነዚያኙ ጉልበቴን ሲመቱኝ ደግሞ ወደኩ። ከዚያ በኋላ እንደወደኩኝ በቀኝ ጎኔ ነው የወደኩት። የጭንቅላቴ ላይ ደግሞ ይፈሳል። ከዚያ በኋላ በቀኝ ጎኔ መሬት እንደያዝኩኝ እነሱ ግራ ጎኔን እስከ ቁርጭምጭምቴ ድረስ በዱላ ድቅቅ አደረጉኝ። ከዚያ በኋላ ሙቷል ብለው ጥለውኝ ወጡ። ጥለውኝ ከወጡ በኋላ ያው ሌሎች ድምፄን የሰሙ የተወሰኑ አባቶች ነበሩ። እነሱ ደርሰው ጎትተው ይዘውኝ ወጡ። ህዝብ እያያቸው ወደ ቅኔ ማህሌቱ እነዚህ አባቶች እየጎተቱ ይዘው ሲወጡ እነሱ ከኋላ ከኋላ ዱላቸውን ይዘው ያው አለመሞቴን ሲያውቁ ድጋሜ ለመጨረስ ከኋላ ይከተሉ ነበር። እንዲያውም አንደኛው መርጌታ ጸዳሉ የሚባሉትን አባት በዱላ መጥተዋቸዋል። ለምን መታ ወጣቸው ብለው መጥተው መጥተዋቸዋል። እንዲያ ብዬ እንግዲህ ግፍና በደል የተፈጸመብኝ ግለሰብ ነኝ። ከዚህ በኋላ ይኸው ያለው ነገር ይሄ ሲሆን እኔ የምፈልገው ምንድን ነው? እንኳን እግዚአብሔር አልሞትኩኝ፣ እንኳን በሕይወት እስካሁን ቆየሁኝ። አባቶች አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔ አሁን የምፈልገው ፍትህ ወይም ዳኝነት ብቻ ነው የምፈልገው። እኒህ ግለሰቦች ቤተ መቅደሱን፣ የቤተ ክርስቲያኒቱን ገጽታ፣ የቤተ ክርስቲያኒቱን ክብርና ሉዓላዊነት ደፍረዋል። ወዲያውኑ የኔን ደም ካፈሰሱ በኋላ ወዲያው ቅዳሴ ገብተው እነዚህ ግለሰቦች ወዲያውኑ ደሜን እየረገጡ ቀድሰዋል። መኪና መጥቶ እስኪያነሳኝ ድረስ እነሱ ወዲያው ቅዳሴ ሲገቡ እየሰማሁኝ ነበረ። ቤተ ክርስቲያን በሩ ላይ ተጥያለሁ እኔ። እና የቤተ ክርስቲያኒቱን ክብር፣ የቤተ መቅደሱን ክብር፣ የእግዚአብሔርን ክብር እንደ ሩቅ ብእሲ ተደፋፍረው ወንጀል የፈጸሙ ግለሰቦች ናቸው። እኔን ደግሞ በማንነቴም ደግሞ ግፍና በደል የፈጸሙ ወንጀለኞች ናቸው። በሕግ እንዲጠየቁልኝ፣ በእርግጥ በሕግ ተይዘው አሁን ፖሊስ ጣቢያ ይገኛሉ። ምርመራም እየተካሄደባቸው ነው። እንግዲህ መጨረሻውን እየተከታተልኩ አለሁ። ያ እንግዲህ የዳኝነቱ ብቻ ሳይሆን ከክፍለ ከተማ ቤተ ክህነት እስከ ሀገረ ስብከት እስከ ጠቅላይ ቤተ ክህነት እና እስከ ቅዱስ ሲኖዶስ ድረስ ያለው መዋቅር እነዚህን ግለሰቦች እንዲሁም ለመደበኛው ፍርድ ቤት ድጋፍ በመስጠት በሕግ እንዲጠየቁና እነዚህ ግለሰቦች ለሌሎችም አስተማሪ እንዲሆኑ፣ እኔም የተበደልኩ ሞት የታወጀብኝ ግለሰብ ፍትህ እንዳገኝ በቤተ ክርስቲያኒቱ ስም እፈልጋለሁኝ። የኢትዮጵያ ሕዝብም ደግሞ እንዲፋረድልኝ፣ እነዚህን ግለሰቦች እንዲፋረድልኝ፣ እንዲጠይቅልኝ፣ ቅዱስ ሲኖዶሱንም እንዲጠይቅልኝ እፈልጋለሁ። ሀገረ ስብከቱንም ጠቅላይ ቤተ ክህነቱንም እንዲጠይቅልኝ እፈልጋለሁ።
እንግዲህ ሁላችሁም እንደሰማችኋቸው ናቸው። በጣም ተጎድተዋል። በጣም በከፍተኛ በድጋፍ ነው የሚመጡትና ወደ ሐኪም ቤትም መሄድ አይችሉም። በሰው ድጋፍ ነው የሚሄዱና ሁላችሁም ኦርቶዶክሳውያን ይህን ቪዲዮ ለሁሉም አድርሳችሁ እኚህ አባት ፍትህ እንድታገኙ ታደርጉ ዘንድ በልዑል እግዚአብሔር ስም እኔም ደግሜ ጠይቃችኋለሁ። እሳቸውን ማናገር መጠየቅ የምትፈልጉ ካላችሁ ስልክ ከስር አስቀምጥላችኋለሁ። የደወላችሁ መጠየቅ ትችላላችሁ። ሰላማችሁ ይብዛ።
እንግዲህ ኦርቶዶክሳውያን ቪዲዮን እንዳየነው ነው ወይም ከአባታችን አንደበት እንደሰማነው ነው። በሐዲስ ኪዳን በቤተ መቅደሱ መካከል የሚፈሰው የክርስቶስ ደም ብቻ ነው። አሁን ላይ ግን እንደዚህ እንደሰማችሁት በጩቤ በመውጋት ደማቸው እየፈሰሰ ረግጠው ቅዳሴ ገቡ ብለው እንግዲህ ሲናገሩ አባ ኃይለ ገብርኤልን ሰምተናል። እጅግ በጣም ያሳዝናል። ከጊዜያት በኋላ የምንሰማቸው ነገሮች እጅግ በጣም ያሳዝናሉ። ክርስትናውን ጥያቄ ምልክት ውስጥ የሚከት፣ ከዚህ ባሻገር ደግሞ የሚያሳዝን ጆሮን ጭው የሚያደርግ ዜናዎችን በየዘመናቱ እየሰማን ነው። መድኃኔዓለም በእውነት ከእንደዚህ አይነት ችግር ያላቀን ያውጣን እንላለን። ለክቡር አባታችንም ደግሞ በተቻለን አቅም ድምፅ ልንሆን ይገባናል። ያሳዝናል። ግን በአጠቃላይ ከካህኑ ከዘካርያስ በቤተ መቅደስ ከፈሰሰው ደም የማይተናነስ ደም በእንደዚህ አይነት ሁኔታ በዘመናችን ሲፈስ ያሳዝናል። እና ነገሮችን በንግግር፣ ነገሮችን ቁጭ ብለው በማውራት መፍታት ይቻላል። የደሞዝ ጥያቄም ከሆነ ቁጭ ብሎ በመነጋገር መፍታት ይቻላል። በእንደዚህ አይነት ሁኔታ መጓዝ ተገቢ ነው ብዬ አላስብም። ወንጀሉንም የፈጸሙ አካላት በሕግ ቁጥጥር ውስጥ ውለዋል። እነዚህም የልጆች አባት ይሆናሉ። ብዙ ጥያቄ ያለባቸው ሰዎች ናቸውና ግን በንግግር መፍታት ነገሮችን እየተቻለ እንደዚህ አይነት እርምጃ ውስጥ መግባቱ ተገቢ ነው ብዬ አላስብም፣ አይገባም። ቤተክርስቲያንንም አስተምሯ መካከል የለም። ስለዚህ ተገቢ ነው ብዬ እኔ በራሴ አላስብም። ስለዚህ ያሳዝናል። ካህኑንም ክቡር አባታችንም አባ ኃይለ ገብርኤልንም እግዚአብሔር መጽናናቱን ያድላቸው፣ ስብራታቸውን ይጠግን። ዳግም በቤተ መቅደሱ መካከል ተገኝተው እንዲያገለግሉ ሁላችንም በጸሎት ልናግዛቸው ይገባናል። እግዚአብሔር ይማሮት ክቡር አባታችን እንላለን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። በዳግም ሌላ ጉዳዮች ላይ እስክንገናኝ ድረስ ለቻናሉ አዳዲስ የሆናችሁ ሰዎች በድጋሚ ቻናሉን share፣ like፣ subscribe ማድረጋችሁን እንዳትረሱ ከወዲሁ አሳስባችኋለሁ። መልካም ቆይታ፣ መልካም ሁሉ ይግጠማችሁ።